በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ ስሜ ዳንኤል ሳቡሬ እባላለሁ። በሄልሲንኪ ፊንላንድ በማልሚሳሌም ቤተ ክርስቲያን ውስጥ በመጋቢነት ከሌሎች መጋቢዎች ጋር ሆኜ አገለግላለሁ። ይሄ አዳኜ ኢየሱስ የተባለ ቴሌቪዥን ነው ወይንም የቴሌቪዥን ፕሮግራም የምናስተላልፍበት ቻናል ነው። የእግዚአብሔር አምላክ ስም ብሩክ ይሁን። እግዚአብሔር ከተወሰነ ዓመት በፊት በልቤ ያስቀመጠው አንድ ትምህርት ነበረ። የዚህ የትምህርት ርዕስ ከፍጥረቱ እስከ ትንሣኤው ድረስ ሰው ምንድን ነው በሚል እግዚአብሔር የሰጠኝ ተከታታይ ትምህርት አለ። ያንን አሁን እንደ እግዚአብሔር ፈቃድ ክፍል አንድን ዛሬ ጀምሬ እጀምራለሁ። እግዚአብሔር አምላክ ስሙ ይባረክ። ይሄ ትምህርት ከየትኛውም ትምህርት ላይ ኮፒ የተደረገ አይደለም። ከየትኛውም መጽሐፍ ላይ ኮፒ የተደረገ አይደለም። እግዚአብሔር በልቤ የሰጠኝን ያስተማረኝንና በዚህም ውስጥ ደግሞ ራሴንም ያየሁበት ትምህርት ነው። ይሄንን ትምህርት ከመጀመሪያ እስከ መጨረሻ ድረስ እንድትከታተሉት በእግዚአብሔር ፍቅርና ትህትና እጠይቃችኋለሁ። ይሄ አዳኝ ኢየሱስ ቴሌቪዥን ነው። ከፍጥረቱ እስከ ትንሣኤው ድረስ ሰው ምንድን ነው በሚል ርዕስ ያዘጋጀሁትን ክፍል አንድን ትምህርት አሁን እንጀምራለን። ከዘፍጥረት ምዕራፍ 2 ቁጥር 6 እና 7ን አንብቤ እጀምራለሁ። የእግዚአብሔር ቃል እንደዚህ ይላል። ምድርም የሚሰራባት ሰው አልነበረም፣ ነገር ግን ጉም ከምድር ትወጣ ነበር፣ የምድርም ፊት ሁሉ ታጠጣ ነበረ። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። የሚቀጥለውን ክፍል ደግሞ ከአንደኛ ቆሮንቶስ ምዕራፍ 15 ቁጥር 42 ላይ አነበዋለሁ። እንደዚህ ይላል። የሙታን ትንሣኤ ደግሞ እንዲህ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል አለ ካለ መንፈሳዊ አካል ደግሞ አለ ይላል የእግዚአብሔር ቃል። አጠር ያለ ጸሎት እናድርግ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ እናመሰግንሃለን። አንተ ታላቅ አምላክ ነህ። አንተ እውነተኛ አምላክ ነህ። ቃልህ እውነት ነው። ቃልህ ጌታ እግዚአብሔር ሆይ ይናገራል። በቃል ውስጥ ምንም እንከን የለምና የእስራኤል አምላክ ሆይ የምንሰማው ቃል ለሕይወት እንዲሆንልን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ይሄ ትምህርት ጌታ እግዚአብሔር ሆይ ጀምሬ እስክጨርስ ድረስ የአንተ መንፈስና ኃይል ይረዳኝ ዘንድ እለምንሃለሁ። የሚሰሙትንም እግዚአብሔር ሆይ ሰዎች የእስራኤል ቅዱስ አምላክ ሆይ በልባቸው፣ በነፍሳቸው፣ በመንፈሳቸው ላይ ጌታ እግዚአብሔር ሆይ እንድትናገራቸው፣ መምከር ያለብህ እንድትመክር፣ መገሰጽ ያለባቸው እንዲገሰጹ፣ የእስራኤል ቅዱስ መበርታት ያለባቸው እንዲበረቱ ኃይልና ጉልበትን እንድትሰጣቸው በቃል ውስጥ አልፈህ እንድትሰራ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ጌታ እግዚአብሔር ሆይ ቃልህን የሚያጣምም የትኛውም የዚህ ዓለም ገዢ የእርኩሳን መናፍስት፣ የጨለማው የአጋንንት አሰራር በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስልጣን በምድር አስሯለሁ፣ በሰማይ በአንተ ዘንድ የታሰረ ይሁን። እግዚአብሔር የዘላለም አምላክ እኔንም ተናጋሪውን የሚሰሙትንም ደግሞ መንፈስ ቅዱስ ትባርክ ዘንድ እለምንሃለሁ በጌታ በኢየሱስ ስም አሜን። የእግዚአብሔር አምላክ ስም ብሩክ ይሁን። የዚህ የትምህርት ርዕስ ከፍጥረቱ እስከ ትንሣኤው ድረስ ሰው ምንድን ነው? ይሄ አዳኜ ኢየሱስ ቴሌቪዥን ፕሮግራም ነው። ይህንን ጥያቄ በአንድ መልስ ለመመለስ ቢያስፈልግ ያለምንም ተጨማሪ ማብራሪያ መልሱ አንድ ነው። ይኸውም ሰው ሰው ነው። እግዚአብሔር ሰውን ሲፈጥረው ሰው ነበረ። ከፈጠረውም በኋላ ሰው ነበረ። ሲሞትም የሚሞተው ሰው ነው። ደግሞም በትንሣኤ አካል የሚነሳው አዲስን አካል ለብሶ የሚነሳውም ደግሞ ሰው ነው። ሰው ሰው ነው ስል ምን ማለቴ ነው? የሰው አፈጣጠር ከማንኛውም ፍጥረት በጣም የተለየ ነበረ። አንዱና ልዩ የሚያደርገው ትልቁ ነገር ምንድን ነው ብለን ስናስብ ሰው በእግዚአብሔር አምሳልና ምሳሌ የተፈጠረ መሆኑ ሲሆን፣ በሁለተኛ ደረጃ ደግሞ ሰው በቃል ብቻ እንደ ሌሎች ፍጥረታቶች ሁን ተብሎ ሳይሆን የተፈጠረው የእግዚአብሔር የእጁ ስራ መሆኑ ከሌሎች ፍጥረታት አፈጣጠር ይልቅ እጅግ ልዩ ያደርገዋል። አንዳንዴ ስናስብ ሰው ብቻ ከምድር አፈር የተበጀ ወይም የተሰራ ወይም የተፈጠረ ይመስለን ይሆናል። ግን መጽሐፍ ቅዱስ እንደዛ አያስተምረንም። በዘፍጥረት ምዕራፍ 1 ቁጥር 24 ላይ ስንመለከት እግዚአብሔር አለ ምድር ሕያዋን ፍጥረታትን እንደ ወገኑ ታውጣ፣ እንስሳትና ተንቀሳቃሾችን የምድር አራዊትን እንደ ወገኑ ታውጣ፣ እንዲሁም ሆነ ብሎ የእግዚአብሔር ቃል ይናገራል። ስጋ ለባሽ በሙሉ፣ ፍጥረት በሙሉ ከአፈር እንደተፈጠረ በጣም ግልጽ የሆነ ነገር ነው። መጽሐፍ ቅዱስ ይህንን ያስረዳናል። ነገር ግን ወደ ሰው ስንመጣ እግዚአብሔር ሰውን ከምድር አፈር ውጣ ብሎ ቃልን በመላክ ብቻ ሳይሆን የፈጠረው፣ አንደኛ እግዚአብሔር ሰውን ሲፈጥር የመለኮት ማለትም የእግዚአብሔር አብ፣ የእግዚአብሔር ቃልና የእግዚአብሔር መንፈስ የጋራ ምክር ነበረበት። ለዚህ ነው እስካሁንም ሰውን በተመለከተ እግዚአብሔር አብ፣ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ በተቀናጀ ሁኔታ የሚሰሩት። እግዚአብሔር የሰውን ጉዳይ ችላ ብሎ የሚመለከተው ጉዳይ አልነበረም። ወደፊትም ደግሞ ችላ ብሎ የሚያየው ነገር አይደለም። በሁለተኛ ደረጃ እግዚአብሔር ሰውን ወደ መፍጠር ሲመጣ ዘፍጥረት ምዕራፍ 1:26 ላይ ስንመለከት ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ፕላን እንዳደረገ እንመለከታለን። ከላይ አስቀድሜ እንዳልኩት እግዚአብሔር ፍጥረትን ሁሉ ሲፈጥር ሁን ብቻ ሲለው ነበረ ሲሆን የነበረው። ነገር ግን ሰውን ሰው ሁን ብሎት ሳይሆን የፈጠረው በማስተዋል እግዚአብሔር ፕላን አድርጎ ነበረ ሰውን የፈጠረው። ሰው ምንም እንኳን እንደሌላው ፍጥረት ከአንድ የምድር አፈር የተፈጠረም ቢሆንም ግን ከሌላው ፍጥረት ልዩ የሚያደርገው ዋነኛው ነገር ምንድን ነው ብዬ ስናገር ጅማሬ ላይ የእግዚአብሔር አምሳል ያለው መሆኑና የባህሪው ተካፋይ መሆኑ ነበረ። አስቀድመን አንድ ጥያቄ ጠይቀን እንድናልፍ እፈልጋለሁ። እግዚአብሔር ሰውን የፈጠረበትን ዋና ሐሳብ ስንመለከት የዚህን ሐሳብ ዋና ዓላማ ገና ሰውን ከምድር አፈር ሳይፈጥረው ወይንም ለመፍጠር ፕላን ሲያደርግ እግዚአብሔር ከፕላኑ ጋር አብሮ የተናገረው ቃል መልስ ይሆንልናል ብዬ አምናለሁ። በዘፍጥረት ምዕራፍ 1:28 ላይ እንደዚህ አለ። የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ አለ ብሎ መጽሐፍ ቅዱስ ይናገራል። እንግዲህ እግዚአብሔር ከብዙ ለሰው ካሉት ፕላኖችና ሐሳቦች፣ እቅዶች አንዱ እግዚአብሔር ሰውን ሲፈጥረው ሐሳቡና ዓላማው ሰው ገዢ እንዲሆን በማሰብ ነበረ። ይህንን መጽሐፍ ቅዱስ ይነግረናል። መግዛት አንዱ የእግዚአብሔር ባህሪ ነው። እግዚአብሔር ገዢ አምላክ ነው። ያንን የእርሱን የገዢነት ባህሪ ነበረ ለፈጠረው ሰው እየሰጠው ወይንም ደግሞ እያስተላለፈለት የነበረው። ይህ ማለት ግን እግዚአብሔር ሰውን እግዚአብሔር ወይም አምላክ እያደረገው ሳይሆን ግን ስልጣንን እየሰጠው ነበረ። መጽሐፍ ቅዱስ እንደዛ ብሎ ነው የሚያስተምረንና የሚያሳየን። እግዚአብሔር ሰውን በምድር ላይ ለመፍጠር ፕላን ሲያደርግ ሰው ተፈጥሮ ሊሰራና ሊያደርግ ያለው የሚገባው ተግባር አለ እንጂ ዝም ብሎ እየተባዛ እየተዋለደ ምድርን እንዲሞላ ብቻ አልነበረም እግዚአብሔር ሰውን በምድር ላይ የፈጠረው። እግዚአብሔር ሰውን የፈጠረበትን ዓላማ ስንናገር እኛ በተለያየ መንገድና ትምህርቶች ያገኘነውን እውቀት ሳይሆን የእግዚአብሔር ቃል የሚለውን ነገር መናገር ይኖርብናል። እግዚአብሔር አምላክ ስሙ የተባረከ ይሁን። ሁልጊዜ የእግዚአብሔርን ቃል በማስመርኮዝ እግዚአብሔር ሰውን የፈጠረበትን purpose ማጥናትና ማወቅ ያንንም ደግሞ ማስተማርና መናገር ይኖርብናል። እንደዚያ ካልሆነ ግን ሰውን እግዚአብሔር ክቡር አድርጎ ፈጥሮት እያለ ትልቅ ደረጃና ከፍታን ሰጥቶት ሳለ ሰው ያ አነሰኝልና አምላክ ለመሆን ሙከራ ያደርጋል። ይሄ የእግዚአብሔርን ቃል በስህተት ከመረዳት የተነሳ ነው ወደ እንደዚህ አይነት mistake ወደ አስተሳሰብ ውስጥ ሰው የሚገባው። ለመሆኑ ከፍጥረቱ እስከ ትንሣኤው ድረስ ሰው ምንድን ነው? የሰው ጅማሬ ምን ይመስላል? ፍጻሜውስ ምን ይመስላል? መጽሐፍ ቅዱስ ሰውን ምን ይለዋል? እግዚአብሔር ሰውን ምን ብሎ ይጠራዋል? ይህንን በማስተዋል ማየት ይኖርብናል። ምክንያቱም ፍጥረትን ሁሉ የፈጠረው እግዚአብሔር ስለሆነ ስንናገር እንደ ቃሉ ብንናገር መልካም ነው። ካልሆነ ግን የእግዚአብሔርን የፍጥረት አፈጣጠር ስርዓት ልናዛባው ስለምንችል ማለት ነው። በዘፍጥረት ምዕራፍ 1:26 ላይ የእግዚአብሔር ቃል ሲናገር እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ካለ በኋላ በቁጥር 27 ላይ እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠረው ይላል የእግዚአብሔር ቃል ሲናገር። እናስተውል። እዚህ ጋር ወንድና ሴት አድርጎ ፈጠራቸው ሳይሆን ያለው ወንድና ሴት አድርጎ ፈጠረው ብሎ ነው የእግዚአብሔር ቃል የሚናገረው። እንዲያው ብዙ ሳንሄድ እዚህ ጋር ቆም ብለን ብናስብ በእርግጥ እዚህ ጋር እግዚአብሔር ሰውን ፈጥሮት ነበር።
ወይስ እቅዱንና ሐሳቡን ነበር እየገለጸ የነበረው? ይህን እንድናይ እፈልጋለሁ። ነገር ግን እዚህ ጋር እግዚአብሔር ሰውን ወይም የሰውን መንፈስ ፈጥሮ ነበር ብለን የምናስብ ከሆነ ትልቅ የሆነ አለመረዳትና መሳት ያለው እዚህ ጋር ነው ብዬ አስባለሁ በራሴ። ምክንያቱም በምዕራፍ 2 ላይ ሰውን ከምድር አፈር አበጀው ስለሚል በምዕራፍ 1:27 ላይ አስቀድሞ የሰውን መንፈስ ፈጥሮ ነበር ብለን የምናምን ከሆነ እምነታችን መጽሐፍ ቅዱሳዊ አይደለም ብዬ አምናለሁ። ነገር ግን በእግዚአብሔር ቃል መሰረት ላይ አድርገን ስንመለከት እግዚአብሔር እያደረገ ያለውን ወይንም ደግሞ ሊያደርግ ያለውን የእርሱን ፕላን እየገለጸ ነበር እንጂ የነበረው የሰውን መንፈስ እየፈጠረ አልነበረም። የሰውን መንፈስ በዚያን ቀን ለብቻው አልተፈጠረም ነበረ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ተሳስቶና መረዳት ተሳስቶ የእግዚአብሔርን ቃል መረዳት ሊኖር ይችላል። ምንም አይደለም። ሰው ነን፣ ሁላችንም ልንሳሳት እንችላለን። Wrong በሆነ መንገድ የእግዚአብሔርን ቃል ልንረዳ እንችላለን። ግን ደግሞ ተመልሰን በእግዚአብሔር ፊት በቃሉ መሰረት ንስሐ ገብተን ደግሞ መመለስ እንችላለን። የእግዚአብሔር ምሕረት ዘላለማዊ ስለሆነ ከእግዚአብሔር ደግሞ ምሕረትን ልንቀበል እንችላለን። እግዚአብሔር አምላክ የተባረከ ይሁን። በዘፍጥረት ምዕራፍ 1 ከቁጥር 26 እስከ 29 ያለውን ሐሳብ ስንመለከት እግዚአብሔር አስቀድሞ እቅዱን ወይም ሐሳቡን ነበር እየገለጸ የነበረው ብዬ የተናገርኩበት ዋናው ምክንያት የእግዚአብሔርን አንድ ዘላለማዊ የሆነ ሐሳብና እቅዱን ማወቅ ስላለብን ነው። እግዚአብሔር ምንድን ነው ዘላለማዊ የሆነ ሐሳብና እቅድ አለው። እግዚአብሔር ዓላማ የሌለው እቅድም የሌለው ነው ብዙ ጊዜ የሚመስለን፣ ግን ይሄ መጽሐፍ ቅዱሳዊ መረዳት አይደለም። እግዚአብሔር አምላክ ስለሆነ ሁሉን ማድረግ ስለሚችል ብቻ በቃል ሁሉን ለማድረግ ስልጣን ስላለው የፈለገውን ያለ እቅድ ያለ ዝግጅት የሚያደርግ ነው የሚመስለን፣ ግን እንደዛ አይደለም። ለምሳሌ እግዚአብሔር ካሉት ትልልቅና ዋና ከሆኑት እቅዶቹ መካከል አንድ ሁለት ሀሳቦችን መመልከት እፈልጋለሁ ወይንም እንድንመለከት እፈልጋለሁ። ለምሳሌ በኤፌሶን ምዕራፍ 1 ቁጥር 4 ላይ ቃሉ ሲናገር ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። እናስተውል። ገና ዓለም ሳይፈጠር፣ ገና ፍጥረት የሚባል ነገር ሳይኖር፣ ገና የሰው ልጆች የሚባሉ ፍጥረታት በምድር ላይ ሳይገኙ በእግዚአብሔር ዘላለማዊ እቅድ ውስጥ ሰውን በክርስቶስ ኢየሱስ የማዳን ሐሳብ ነበረ ወይ? መጽሐፍ ቅዱስ አዎ ነበረ ብሎ ይመልስልናል። ስንመለከት እግዚአብሔር በየዕለት ኑሯችንና ጉዟችን ወይንም ከፍጥረት ጋር በየዕለት ጉዞ ጋር በየዕለቱ አብሮ ይጓዛል፣ ደግሞም ይሰራል። ግን በዘላለማዊው እውቀትና ችሎታው የፍጥረትን መጀመሪያና ፍጻሜውን ስለሚያውቅ በዚያ ደግሞ የዘላለምን እቅድ ያደርጋል። ያንን እቅዱን ደግሞ ባቀደውና በወሰነው ጊዜ እግዚአብሔር ይፈጽመዋል፣ ያደርገዋል። ትንሽ ቆም ብለን እናስብ። ልደግመው እፈልጋለሁ። በኤፌሶን ምዕራፍ 1 ቁጥር 4 ላይ ያለውን ሐሳብ እግዚአብሔር ገና ሰማይንና ምድርን በውስጧም ያሉትን ፍጥረታት ሳይፈጥር፣ ገና ፍጥረት ተፈጥሮ ፍጥረት ወይም ሰው ስቶ በኃጢአት ወድቆ እግዚአብሔር ደግሞ ቃሉን ልኮ ቃል ደግሞ ስጋ ለብሶ ከሰው ተወልዶ ስጋ የሆነው የተወለደው የእግዚአብሔር ቃል ስለ ሰው ልጆች ኃጢአት በመስቀል ላይ ሞቶ ሰውን እንደገና ከኃጢአት አንጽቶ ለማዳንና ከራሱ ጋር ለማስታረቅ እግዚአብሔር እቅድ ነበረው ወይ? አሁንም ደግሜ እላለሁ፣ አዎ እግዚአብሔር እቅድ አድርጎ ነበረ። እቅድ ምንድን ነው ብለን ስናስብ እቅድ የእግዚአብሔር የስራ ማስኬጃው መሳሪያው ነው። በግምት ወይም በ emotion እግዚአብሔር አይንቀሳቀስም። በእቅድ በዓላማ ስለሚሰራ ነው እግዚአብሔር በስራው የማይጸጸተው። በእቅድ በዓላማ በማስተዋል ስለሚያደርግ ነው እግዚአብሔር እንደ ሰው ስሜታዊ ያልሆነው። ምክንያቱም እግዚአብሔር ማስተዋሉ አይመረመርምና። በሌላ ስፍራ ላይ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 21 ላይ ያለው ሐሳብ እንዲህ ይላል። ከአባቶች ከወረሳችሁት በከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር በኢየሱስ ደም እንደተዋጃችሁ ታውቃላችሁ። ዓለም ሳይፈጠር እንኳን አስቀድሞ ታወቀ ይላል። ከላይ ሐሳቤን ስጀምር እንዳልኩት እግዚአብሔር በረዳን መጠን የእግዚአብሔርን ቃል በእግዚአብሔር ቃል እየፈታን ብንመለከት እንደዚያም ደግሞ ተረድተን ብንናገርና ብናስተምር መልካም ነው። ማለትም ቃሉ ለማለት እንደፈለገው እንዲገባንና እንድንረዳ ሰዎችንም እንድናስረዳ ያስፈልጋል። ወደ አነበብኩት ወደ አንደኛ ጴጥሮስ መልእክት ስመለስ በዘላለማዊ እውቀት እግዚአብሔር ሁሉን ስለሚያውቅ፣ ነገሮችን ሁሉ ከፍጥረታቸው በፊት እስከ ፍጻሜያቸው ድረስ ስለሚያውቅ ለዛ አስቀድሞ እግዚአብሔር እንደሚገባ እቅድና ወይንም ፕላንን ያደርጋል ነበር ያልኩት። ቃሉን ስንመለከት በተለይም የሚፈጥረውን ሰው ከሚስትበት ኃጢአት ለመታደግ እግዚአብሔር አቅዶ የነበረው እቅድ የመለኮት top secret ነበረ። ምን ለማለት ፈልጌ ነው የመለኮት top secret ነው ብዬ ማለቴ? ምክንያቱም አዳም የተፈጠረ ቀን ቃሌን አትተላለፍ አዳም፣ ወይንም ቃሌን አትሳት፣ ግን ምናልባት ብትስት እንኳን እኔ ቃሌን ልኬ ቃሌ ስጋን ለብሶ መጥቶ ስለ ኃጢአት ሞቶ የኃጢአትን ዋጋ ከፍዬ አድንሃለሁ ብሎ ለአዳም ነግሮት ቢሆን ኖሮ አዳም የተፈጠረለት ወይም በማግስቱ ወይንም ደግሞ ትንሽ ቆይቶ ያቺ አትብላ የተባለችውን ፍሬ ይበላ ነበረ። አንዳንዴ ከላይ እንዳልኩት እግዚአብሔር ስልጣን ስላለው ብቻ ቃልን እየወረወረ ያለ ፕላን የፈለገውን የሚያደርግ ነው የሚያደርግ የሚፈጥር ነው የሚመስለን፣ ግን wrong የሆነ መረዳት ነው ብያለሁ። እግዚአብሔር magician አይደለም፣ magic አይደለም የሚሰራው። እግዚአብሔር ሁልጊዜ እቅድ አለው። በእቅዱ መሰረት ደግሞ ስራውን ያከናውናል። ስለዚህ አንድ ለማረጋገጥ የምፈልገው ነገር እዚህ ጋር አንድን ነገር እግዚአብሔር አደርጋለሁ ሲል እቅዱን ወይንም ዓላማውን ነበር እየገለጸ ያለው እንጂ ወዲያው ያደርገዋል ወይንም ደግሞ ይፈጽመዋል ማለት አይደለም። ይህን ለማረጋገጥ ብዙ የመጽሐፍ ቅዱስ ቦታዎችን ማየት እንችላለን። ቢያስፈልግም እግዚአብሔር በግል ሕይወታችን የተናገረን ትደርሱበታላችሁ፣ ትይዛላችሁ፣ ትሆናላችሁ ያለን እግዚአብሔር በውስጣችን ሊሰራ ያለውን የተናገረን ነገር ምን ያህል ጊዜ አስቆጥሮ እንደተፈጸመ እኛ ራሳችን ምስክሮች ነን። እግዚአብሔር የተናገረውን ወዲያው እንዳላደረገው ወይም ግን በጊዜ ሂደት ስራውን በሕይወታችን ውስጥ እንደፈጸመ ይህን እንኳን አንድ ትልቅ ምስክር ሊሆነን ይችላል። ከላይ ያነሳሁትን ሀሳብ ያነሳሁበት ዋና ምክንያት ወደ ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ ስመለስ እግዚአብሔር ሰውን በመልካችን እንዳምሳላችን እንፍጠር ሲል ሊሰራ ያለውን ሊያደርግ ያለውን ዘላለማዊውን ሀሳብ እየገለጸ ነበር እንጂ በዛን ቀን ሰውን ወይም የሰውን መንፈስ አልፈጠረም ነበረ። በዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ ያለውን ሀሳብ ስንመለከት በትክክል የእግዚአብሔር እቅድ እንደነበረ እንጂ የሰውን መንፈስ በዚያን ቀን እግዚአብሔር አለመፍጠሩን በትክክል መረዳት የምንችለው አንደኛ አዳምና ሔዋን በአንድ ቀን አይደለም የተፈጠሩት ወይም በአንድ ቀን አይደለም የተሰሩት። ሁለተኛ ወንድና ሴት አድርጎ ፈጠረው ነው የሚለው። ሶስተኛ ተፈጥረው ደግሞ በምድር ላይ ያለውን ፍጥረትን ሁሉ እንዲገዙ ነበረ የተናገረው። በዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ እግዚአብሔር አስቀድሞ የሰውን መንፈስ ፈጥሮ ነበር ከሚለው ሐሳብ ጋር እንድንስማማ የማያደርጉ በጣም ግልጽ የሆኑ ሐሳቦች በቃል ውስጥ እንዳሉ መናገር እፈልጋለሁ። ምክንያቱም በመልካችን እንደ አምሳላችን እንፍጠር ሲል እግዚአብሔር መንፈስ ነው፣ ስለዚህ መንፈስ የሆንን ሰው እንፍጠር ማለቱ አልነበረም። ይህንን ሐሳብ በክፍል 2 ላይ ይዤው እቀርባለሁ። እግዚአብሔር አምላክ ይባርካችሁ። የጌታ ጸጋ ከእናንተ ጋር ይሁን። ይህንን ክፍል አንድን ጨርሻለሁ።